ይህን ነገር ቀለል አድርጋችሁ የምታዩቶች ማለት ነው። ሳይያዙ መጠንቀቁ አይከፋምና ባካችሁን ጥንቃቄ አድርጉ። ባንዴው ጉዳት አያደርስም። በእርግጥ ቀስ በቀስ ግን እንደኔ ከጥቅም ውጭ ነው የሚያደርጋችሁ። ስለዚህ ጥንቃቄ አድርጉ። ሌላ አማራጭ ቤት ውስጥ ካለ ሌላ አማራጭ ተጠቀሙ ማለት እፈልጋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላህ። መይ ሙሸቃሊት ነኝ መጥቻለሁ። እንዴት ናችሁ? እንዴት ሰነበታችሁ? እንግዲህ ለተወሰኑ ቀናቶች ዩቲዩብ ላይ አልነበርኩም። እንኳን ቪዲዮ መስራት ይቅርና እናንተ ለካ ሰው እንደዚህ ነው እንዴ! ለማንኛውም እንግዲህ በመጥፋቴ አንዳንድ መልካም የሆናችሁ የዩቱብ ቤተሰቦቼ፣ የዩቱብ ጓደኞቼ መይሙ ጠፋሽ ያላችሁ በ comment፣ ቁጥር ያላችሁም ደግሞ በውስጥ መታችሁ እየጠየቃችሁ ነበር። አልሐምዱሊላህ አለው መጥቻለሁ። እንግዲህ ለምጠሉኝም ደግሞ እሰይች ምላሳም ተገላገልና ስትሉ ሰንብታችሁ ይሆናላ ሰምታችኋል። ስቀልዳችሁ ነው። ከነቢየት መጥፎ ሰው የለብኝም፣ ክፉ ሰው የለብኝም። የፈለገ ክፉ ቢሆንም ደግሞ መቼም የሰው ልጅ ክፉ እንዲያገኘው የሚመኝ ሰው ይኖራል ብዬ አላስብም። ሲቀጥልም ደግሞ እኔን የሚጠላ ሰይጣን ብቻ ነው። አሁን እኔ ምን ይጠላል? እንዲሁ ወርቅ የሆንኩ ልጅ ነኝ። ሰምታችኋል። ትንሽ ላናዳችሁ ብዬ ነው። እና እንዴት ናችሁ? እንዴት ሰነበታችሁ? ሰነባቱ እንዴት ነበር? ብርድ እንዴት ይዟችኋል? በየአረቡ ሀገር ራሳችሁን ጠብቁ እህቶች። እንግዲህ ያው በ comment ም በውስጥ ጠየቃችሁ እንኳ መልሻለሁ። ግን ያልጻፋችሁልኝም እርግጠኛ ነኝ ጠፋች የምትሉ ልጆች ትኖራላችሁ። ሰምታችኋል። እናም ውድ ቤተሰቦች ሳላስበው ክርትም ማድረገኝ ታመሜ ነበር ማለት ነው። አልሐምዱሊላህ አሁን ግን ተሽሎኛል እላችኋለሁ። ከሰው ቤት ሆኖ ከባድ ነው ህመም። ያው ሜኔ አልሐምዱሊላህ ያው የሰው ቤት ስለሆነ መሰቀቂያ አይቀርም እንጂ አመመኝ ስላቸውም ተሎ ሕክምና ይወስዱኛል። የሚያለቅስ ልጅ ምናምን ስለሌለ ለቀቅ ባደረገኝ ሰዓት መስራት እችላለሁ ስራውን። ግን የሰው ቤት የሰው ነው። የሀገሬ ልጆች መልካም ሰዎች የሚሆኑ መጥፎ ሰዎችና ግን ካላ በታች ራሳችን ጠብቀን እንስራ ማለት ፈልጋለሁ። ውድ ቤተሰቦች ይሄ ልላችን የመጣው እንግዲህ እና ትንሽ ነበር አሞኝ ነው። ትንሽ አይደለም በነገራችን ላይ እኔ ትንሽ መስሎ ሕክምና ሰር ግን አስደንግጦኛል። እውነት ለመናገር ወላሂ በሽታ የነበር ምንድነው መተንፈስ አልችልም ነበር። የሀገሬ ልጆች በጣም ነበር የተቸገርኩት። ማውራት አልችልም፣ መተንፈስ አልችልም። ይህ ምንድነው የሚባል ደረታችን ነው ልባችን አላቅም። እንግዲህ ስለ ቃሉ በጣም ይቅርታ። ከሁለት ጡታችን ጠባብ ቃል አይደል እሱ ማለት ነው። እሱ ላይ አሁንም አልለቀቀኝም፣ አልፎ አልፎ እንደዛ ያደርገኛል ማለት ነው። እና እሱ ነበር ህመሜ። ስተኛ መኝታ የሚባል ነገር አይመቸኝም። መሬት ላይ ሁሉ ፍራሽ አንጥፌ ልተኛ ብል አልቻልኩም። ለካ ጤናን የመሰለ ነገር የለም። ሁሉም ነገር ምቾትንም የምታውቁት፣ ድሎትን የምታውቁት፣ ችግርን የምታውቁት፣ ማጣጣምን የምታውቁት ጤነኛ ስትሆን የሀገሬ ልጆችና ከባድ ነው። እኔ አዲስ ኮረና ሲባል ሰምቼ ነበር፣ እሱ ነበር የመሰለኝ፣ ግን ኮረና አልነበረም። የኔ የሆነ ጥርጣሬ ያደረብኝ ነገር ነበር። በእርግጥ እሱ ምንድን ነው ብርድ መቶኝ ይሆናል ብዬ ነበረ። ይሄ እንዳለ ሆኖ እኔ ግን ከአሁን በፊትም ነግራችኋለሁ፣ ኃይለኛ ደም ማነስ አለብኝ ማለት ነው። በጣም ደም ማነስ አለብኝ ከድሮ ከኢትዮጵያ ጀምሮ ማለት ነው። እና እሱ ነገር ያስቸግረኛል እንዳልኳችሁ ቢያንስ በወር 3 ቀንም ሆነ 4 ቀን 5 ቀንም ሆነ እንደዛ ስንፍናዬ ነው እንጂ አስገዝቼ ነው ማስቀምጥ። ለምን ብትሉ እሱን ካልጠጣው ስለሚያመኝ የቀይ ስር ጁስና የካሮት እንትን የብርቱካን ጁስ እጠቀማለሁ። የምታገኙ ከሆነ እንደዚህ እያረጋችሁ ደም ማነስ ያለባችሁ ተጠቀሙ ብያችሁ ነበረ። እንዲሁም ደግሞ በሳምንት አንድ ቀን የምወስዳት የደም ማነስ ክኒን አለች። ስንት ነበር ዋጋው? ባለ 124 ድርሃም ነው ምናምን እንደዛ የምትሸጥ ማለት ነው። እና እሷን ደግሞ በባለፈው ሴትዌ ተሳፍራ ሳለ አልወሰድኳትም ነበር እና አቆምኩት። ከዛ ከተመለስኩ በኋላ መውሰድ አቆምኩ ማለት ነው። ያችን ክኒን ገባችሁ። የደም ማነስ ነች፣ ቀይ ነች። በሳምንት አንዴ ብቻ ነው የምትወሰደው እና እኔ እንዳረሰው ብዬ እንዲሁም ጁማ ጁማ ቀን ነበር ሶስዳት የነበረ። ከዛ ያን ነገር ሲደራረብብኝ ደም ማነሱም ከአቅሜ በላይ ሲሆን በጣም ያዞረኛል ማለት ነው። እና ሕክምና ሄድኩላችኋለሁ። እና ሕክምና ስሄድ ግን ያላሰብኩት ነገር ነው የገጠመኝ። በጣም ነው ያስደነገጡኝ። ያዘዙልኝ መድኃኒት ራሱ ከሱፕ እንትን ከሰደሪያ ወይንም ከፈርማሲ አልገኝ ብሎ ብዙ ቦታ ከዞር በኋላ ነው ያገኘ ነው ማለት ነው። እንዲሁም ያላሰብኩት ሁለት ግሊኮስ ለቀቁት። ወላሂ እየቀለድኩ አይደለም። ከዛ ደግሞ ደም የላትም ተብዬ ደምም እንደዚው ማለት ነው። ብቻ አልሐምዱሊላ ግሊኮስ ሲሰጠኝ ግን እያለቀስኩ ነበር። ምክንያቱም ቤተሰቦቻችሁ ጋር ብትሆኑ እንደዚህ አልነበረማ። በእርግጥ አልሐምዱሊላ መዳም ያለች አብራኝ፣ ግን ሆዲ ብሳችኋል የሀገሬ ልጆች። እና እንደው ብቻ በስደት በሰው ሀገር ሆናችሁ ክፉ አይንካችሁ፣ ወላሂ ክፉ አይንካችሁ። እና ብቻ እንደዚያ ነው። አልሐምዱሊላ በሶስተኛው ቀን ቀጠሮ ተሰጠኝ። በሶስተኛው ቀን ሄድኩ። ግን የሚገርማችሁ ያን ሁሉም ደሙንም ግሉኮስንም ሰጥቼ ምንም አልተሻለኝም። ምንም ማለት ነው። ተመሳሳይ ነገር ነው የነበረ። ቀጠሮውን እንይና ከዚያ ሌላ ሐኪም ቤት ትሄጃለሽ ተብዬ እያለ ይህ ምንድን ነው የሚባለው? ተልጦብኛል ወረቀቱ እንጂ ሶስት አራት አይነት ነው ያለው። ወይ በቪዲዮ ባሳያችሁ ደስ ይለኝ ነበር። እሱ ምንድን ነው የፌክስ የሚባለው እሱ ነገር ሀሪፍ ነው፣ ተጠቀሙት። ወላይ እሱ ነው ያሻለኝ ማለት ይቻላል ካላ በታች። እና ምንድላችሁ ነው ብርድም አለብኝ። እና በዚህ አጋጣሚ ጧት ትምህርት ቤት ልጆችን የምሸኙቶች ራሳችሁን ጠብቁ፣ ብርድ እንዳይመታችሁ ማለት ነው። እነሱ እንኳን ጃኬት የማይገዙላችሁ ከሆነ በብራችሁ ገዝታችሁ ተጠቀሙ። እንዲሁም ሌላ ማለት የምፈልገው ከአሁን በፊትም ብያችኋለሁ፣ ሁሌም የምላችሁ ባዶዬን ቀፎዬን ደግሞ እኮ ወፍራም ነኝ። ወፍራም ስላችሁ ወላይ ቆንጆ ነኝ፣ ቆንጆ ነኝ ስላችሁ መልኬን አይደለም እሺ። እንኳን ደም ማነስ ያለብኝ ምንም አልመስልም። ድንቡሽቡሽ ያልኩ ነው ብታይ ማለት ነው። ግን ደም የለሽም ይሉኛል። እንዴት እንደሆነ አላውቅም። ማለት ይሄ ሁሉ ታዲያ ምንድን ነው? እና ላይ እንኳን ደም ማነስ ምንም ያለብኝ አልመስልም፣ አላስጠጣም። ግን ባዶ ቀፎን ያስቀረኝ እንዳልኳችሁ ይሄ ካውያ ነው። ይህን ካውያ እያያችሁት ነው። ከኛ ቤት ሁለት ነው ያለ፣ እያያችሁት ነው። አንድ ባዝረቅ አንድ أسود ማለት ነው። አንዱ أسود፣ አንድ ሰማያዊ፣ አንድ ጥቁር አለና አበያ በዚህ ነው የምተኩሰው። የሀገሬ ልጆች ይቃጠልብኛል ብዬ ስለምፈራ ማለት ነው። አንድ አበያ ተኩሼ ሁለት አበያ ልደግም ስል የሌለ ነው የሚያሽከረክረኝ በዚህ ካውያ ስጠቀም፣ ገባችሁ? እኔ ከአሁን በፊትም በተደጋጋሚ ያሳይቻችኋለሁ። ካውያ ይበዛብኛል፣ በጣም ልብስ ይበዛል። እዚህ ቤት ቤተሰብ የለም፣ ግን ልብስ በጣም ያቆሽሻሉና በ normal ካውያ ስተኩስ በጣም ብዙ ልብስ ለስንት ሰዓት ተኩሼ ምንም አይነት ስሜት አይሰማኝም። በዚህ ግን እንዳልኳችሁ አንድ አብያ ተኩሼ ሁለት አብያ ልደግም ስል በጣም ያመኛል፣ ማዞር ይጀምራል ማለት ነው። እና ዶክተሩን በተደጋጋሚ ካሁን በፊትም የነገረኝ ነገር ነበረ። ምናለ መሰላችሁ? ምግብ እየሰራሽ ልብስ አተኩሽ አለኝ ማለት ነው። ምግብ ጧት የምትሰሪ ከሆነ ልብስ ከሰዓት ተኩሽ ብሎ ነበር የመከረኝ። የሚገርመው እኔ የእሱን ምክርም ሳልሰማም እንደዚያ ነው የማደርገው። ጧት ላይ ሰዓት አይበቃኝም። ጧት ያው እነሳለሁ፣ ቤት አጸዳለሁ፣ ምግብ ሰራለሁ፣ ልብስ የሚታጠብ ካለ አጥባለሁ እንጂ ልብስ አልተኩስም። ከሰዓት እኔ ብዙ ጊዜ ራት ስለማልሰራ ከሰዓት ነው ልብስ የምተኩሰው ማለት ነው። ማታ ነው፣ ገባችሁ? እና ምግብ የምትሰሪና ካውዬ የምታበጅ ከሆነ ነው እሱ ነው ደምሽን የሚጨርስብሽ ነው ያለኝና ብቻ አልሐምዱሊላ። እንዲሁም ደግሞ ሌላኛው የተባልኩት ምን አለ መሰላችሁ፣ እንዲሁ መዳም ያስቸገረችኝ አንድ ነገር ልንገራችሁ እዚህ አጋጣሚ። አሞኝ ሕክምና ይዛ በሄደች ቁጥር ገና ዶክተሩ መርምሮ ውጤት ሳይነግረኝ እሷ ሂታክል ወይት ፍልፍል ትላለች ማለት ነው። በርበሬ እየበላች ነው የሚያማት ትላለች፣ ቃሪያ እየበላች ትላለች። እውነት ለመናገር እኔ በርበሬ የዚህን ሀገር በርበሬ አልጠቀም፣ ከኢትዮጵያ ነው ማስመጣ እና ብዙም አያቃጥልም። ቃሪያም ሳስገዛ ወፍራምን ቃሪያ ነው ብዙም አቃጥለው ነው የምጠቀም እንጂ አዎ እጠቀማለሁ። እና እንደዚህ ያለችው ቃሪያ ቁሚ እንደውም ያቁሚ ተባልኩላችኋለሁ። እና እኔ ግን አንድ ብርድ መቶኛል። ከሆነ ሰው ቤት ሄጄ ነበር። ከዛ ቤት ስራ እየሰራን ነበር እና ሙቆኝ ጃኬቴን አውልቄ ነበር እና በዚያን ሰዓት ሽው ብሎ ሲገባ ታውቆኛል ወላሂ። ሌላኛው እንዳልኳችሁ ለደም ማነስ ዋነኛው ሰበብ ይሄ ካውያ ነው እና እንዲሁ ይሄ ካውያ ያለባችሁ ቶች አብዝታችሁ ባትጠቀሙት። እኔ እንዳልኳቸው አበያ ብቻ የምተኩስበት አበያና አንዳንድ ልብስ ከፎቅ መጥቼ ድጋሚ ከመሄደው ብዬ ከዚሁ ከፎቅ ስላለ ተኩሽበት እመጣለሁ እንጂ ብዙ ጊዜ አልጠቀምበትም። ግን ዋነኛው ለደም አጋላጭ ያልታወቀበት እቃ ነውና ይህን እቃ ተጠንቀቁት። ራሳችሁን ጠብቃችሁ ስሩ የሀገሬ ልጆች። ህመም ሲያማችሁም ደግሞ አሳክሙን በሏቸው። ያልተመረመራችሁበትን ክኒን ሲሰጧችሁ አትውሰዱ። ወላሂ በጣም ከባድ ነው። ወይኔ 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 እንዴት ብቻ አልሐምዱሊላ። እና የጠፋሁት ትንሽ አሞኝ ስለነበር ነው የሀገሬ ልጆች። አሁን ተሽሎኛል፣ መጥቻለሁ። ክኒኔን አልጨረስኩም፣ እየወሰድኩ ነው። እና ዱአ አድርጉልኝ አሁንም ማለት ነው። እሺ ይሄን ለማለት ነበር የመጣው። ስለጠየቃችሁኝ ስለፈለጋችሁኝም አመሰግናለሁ። ይሄን ምላሴንም ደግሞ ተገላግላችሁ የሰነበታችሁ እንኳን ደስ ያላችሁ። ከአሁን በኋላ ግን እመጣለሁ። እሺ ሰምታችኋል። ኧረ እርግጠኛ ነኝ መቼም ክፉ አትመኙልኝ። የሚፈለግ ያክል እንኳ ባስመራችሁ አይደለም። እናማ የሀገሬ ልጆች በስደቱ ነን፣ ክፉ አይንካን። ይሄን ለማለት ነው የመጣሁት። ሰላም ሁኑልኝ፣ ራሳችሁን ጠብቁ። በተለይ ጠዋት ትምህርት ቤት ልጆችን የሚሸኙ ባስ እስከሚመጣ ውጭ ላይ የምትቆሙ እህቶች በጣም ብርድ አለ ዱባይ፣ የሌላ ሀገሮችን ባላቅም ማለት ነው። እና መልእክት ይሄ ነው። እንደዚህ ነው የሚያደርገኝ፣ እህህ ያሰኘኛል፣ መተንፈስ ያቅተኝ ነበር። አሁን ግን አልሐምዱሊላህ የባህል መድኃኒትም ሰጥቶኛል። በነገራችን ላይ